ሀሳብ ትነግረናለህ ወይም ምን ትለናለህ?
አሁን ስላለው ብቻ ሳይሆን ሐቂቃ እኔ በዚህ በመጅሊስ ሂደት ውስጥ ያየሁት ረመዳን ነው። ብዙ ክፉ መናገር አያስፈልግም። ግን በአንድ በኩል ሙስሊሞች በፖለቲካ ስልጣን ወደኋላ በሚያስቀር ሰላማዊ እንቅስቃሴዎቻችን ያሉት ሰው ነሽጦ ጥሩ ቦታ እንዳይደርስ ምናምን፣ ግን በዲን ምሳሌ ከደረጉ ሰዎች ከሆኑ ሰዎች ያው ሰው ማንም ይሁን ማን ያው ሰው ሰው ነውና አንዳንዴ ቅድም እንዳልኳቸው ቦታው ጋር ስትደርስ የተደበቀ ነገር ይወጣል። ሰዎቹም ሊያውቁም ላያውቁም ይችላሉ። እንዲህ አይነት ደስ የማይሉ የማይጠበቁም ነገሮች ቦታው ላይ ካሉ ሰዎች እያየ የኢትዮጵያ ሙስሊም መሪ ድርጅቱን ጉዳይ የመጅሊስን ጉዳይ ካየን መጅሊስ ዲን አይደለም። ዲን የተቋቋመ ድርጅት ነው። ድርጅትና ዲንን አንድ አድርጎ ማየት ተገቢ አይደለም። ድርጅት በሚሆንበት ጊዜ ድርጅቱን ሄደው ጠይቀዋል፣ አስጠጉኝ፣ ወደ ላኢላሃ ኢለላህ ጥሪ በማደርገው አግዙኝ፣ ከጎን ይሁን ብሎና የአንደኛው ሰው በጣም ይገርመኛል። አምር ኢብኑል ሳዕሳዕ የሚባል የጎሳ መሪ ነው። ነብዩ አገኙና ወደ አላህ መንገድ ነው ጥሪ የማደርገው፣ አብረኸኝ ሁን፣ አግዘኝ እና ይሄ ነገር በዚህ መንገድ ላይ ማገዝ በአዱንያም በአኺራም ስኬት ያስገኝልሃል ብለው ነገሩት። ሰውየው ፖለቲከኛ ነው። ከጥቅምና ጉዳት አንጻር አየና ሰማቸው። እሺ ያንተን ዲን አግዛለሁ፣ አንተ ጋር እቆማለሁ፣ አብሬ እታገላለሁ፣ ጠላትህን ጠላት ያደርጋል፣ አንተን ጠላት ያደረገውን እንዋጋለን፣ ዋጋ እንከፍላለን። ግን አንተ ከሞትክ በኋላ ማን ነው ስልጣኑን የሚይዘው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲላቸው አልአምሩ ሊላህ የደኡሃ ሐይሱ የሻ፣ ጉዳዩ የአላህ ነው፣ አላህ የፈለገበት ቦታ ነው የሚሆነው ስልጣኑ አሉ። ሰውየው ምን አላቸው? ያንተን ጠላት ጠላታችን አድርገን፣ ያንተን ወዳጅ ወዳጃችን አድርገን፣ ተዋግተን ምን አድርገን አንተ ስትሞት ስልጣን ወደኛ የማይመጣ ከሆነ አንተም ዲንህም ቅሩብን ብሎ ነብዩን ጥሎ ሄደ። ነብዩ በዚህ በችግር ሰዓት ላይ መካ ላይ ሰው የተሰቃየ እንኳን አብሽሩ ከኔ ሞት በኋላ አይደለም፣ አዎ ምን ችግር አለው ብለው የሆነ system ተጠቅመው የዛሬውን ጥቅም አግኝተው እንኳን ለማለፍ አልተደራደሩም። የህዝብ መብት ነው። ዑመር ብን አልኸጣብ ሐጅ ላይ በነበረበት ሰዓት ሰማ፣ ዑመር ከሞተ እገሌን መሪ አድርገን እንመርጣለን ብሎ የሆኑ ሰዎች ሹራ አረጉ። ገና ዑመር እኮ ምንም ሐጅ ላይ ነው ያለው። ሰማና እነዚህ ምን አለ፣ ከሙስሊሞች ሹራ ውጭ ሌላን ሰው መሪ አድርገን እንመርጣለን ብለው በጎን የሚወያዩ ሰዎች የሙስሊሞችን መብት መድፈራቸው ነው። ከተመልሼ ካገኛቸው እዋጋቸዋለሁ አለው። አንደኛ ከሙስሊሞች ሹራ ውጭ ማን መሪ ይሁን የሚለውን የሙስሊሞች ሹራ፣ ሁለተኛ የህዝቡን መብት መድፈራቸው ነው። በጎን ገና ዑመር እያሉ ይህን ማድረጋቸው። መሪነት ህዝቡ የሚፈልገውን መምረጥ። ነቢዩ ሰለላሁ ዐለይሂ ወሰለም ሐቂቃ ካያችሁ እኮ ሲሞቱ በቃ ማን መሪ ይሁን ብለው ሊመርጡ ነበር አይደለም? ግን ለህዝብ ነው ትተው የሄዱት፣ አልመረጡም። ህዝቡ ይምረጥ ነው። አመራረጡንም ካያችሁ አቡበከር ስዲቅ፣ ዑመር አልነበሩም መስጊድ ውስጥ። መስጊድ ውስጥ ስላልነበሩ ሰሃቦች ተሰብስበው ሹራ እያደረጉ ነው፣ ማንን መሪ እንምረጥ ብለው። አቡበከርና ዑመር በሌሉበት መጡ። ሁለቱም ሲያዩ ሹራ እየተደረገ ነው። አንሳሮች መመረጥ ያለበት ከኛ ከአንሳሮች ነው፣ ምክንያቱም መዲና የኛ ሀገር ነው፣ ሙሃጅሮች ጥቂት ናቸው፣ ወደኛ ነው የመጡት ብለው ሀሳብ አነሱ። ሙሃጅሮች ደግሞ ነቢዩ ራሳቸው ሙሃጅር ናቸው፣ ተሰደው ነው የመጡት። ምንም እንኳን ቁጥራችን ትንሽ ቢሆንም ለዲን ዋጋ ከፍለናል፣ እንደዚህ ሆነናል፣ እንደዚህ ሆነናል፣ ሀብት ቤተሰባችን፣ ስለዚህ ከሙሃጅር ነው መመረጥ ያለበት አሉ። ከዛ ምና ሚና አሚሩን ወሚንኩም አሚር አሉ በዙሁሪ ሪዋያ ላይ ከኛም አሚር ይመረጥ፣ ቀጥሎ አንዴ ከኛ ይመረጥ፣ ቀጥሎ አንዴ ከአንሷር አንዴ ከሙሃጅር ይመረጥ። ክርክር ተነሳ ስልጣን። አቡበከርና ዑመር የሉም እኮ መስጂድ ሲመጡ ሰው ተሰብስቦ ክርክር ላይ ነው። ገቡ፣ አደመጡ። ምንድነው ማን ይመረጥ ነው መሪው? ከዛ ዑመር ሰማ ሰማና አቡበከርን እጅ ይዞ ይሄ ነው መሪያችን አለ። ምንም ሹራ አላደረገም። ህዝቡ አለ እውነት እሱ ነው ብሎ ሁሉም ሰው በይዓ ገባ። ከዛ መስጂድ ያልነበረው አሊ ብን አቢ ጣሊብ የምርጫ ሂደቱ ልክ አይደለም ብሎ ለአቡበከር በይዓ አልገባም። ህዝቡ ለ6 ወራት አሊ ብን አቢ ጣሊብ ላይ ማዕቀብ ጣለ። ምን እንዴት ህዝብ የመረጠውን አልተቀበልክም? አሊ አመራረጡ ልክ አይደለም ነው። ድንገት ነው ዑመር የአቡበከርን እጅ አንስቶ ይሄ ነው መሪያችን ያለው እንጂ ማን ይመረጥ እንዴት ይመረጥ አልተባለም። በድንገት ይሄን አካሄድ አሊ ስለተቹ ቡኻሪ ሐዲስ ላይ አይሻ በምትናገረው ዑመር ብን አሊ ብን አቢ ጣሊብ ለ6 ወር የሰው ፊት ማየትን እስኪያፍር ድረስ ሰው ሁሉ ለምን አንደኛ ቦታው ላይ የለም። እሱ አቡበከር አይሆንም ብሎ አይደለም፣ ግን የምርጫው አካሄድ እንዲህ በድንገት በሆነ መሆን የለበትም ነው። በቃ ይሄ ነው የእሱ ሐሳብ እንጂ እኮ አልተቃወመም። ግን ህዝቡ እኔ የምፈልገው መሪ አቡበከር ስለሆነ እንዴት አቡበከርን ህዝብ ተቀብሎ አንተ ጥያቄ ታነሳለህ ብሎ ለ6 ወር ያህል አሊ ላይ impact አደረጉ። ዑመርን ውሰዱ። ዑመር ሲወጋ መጥተው ጠየቁት። ምን ብለው መሪ ምረጥልን አሉት። እኔ አልመርጥላችሁም ነው። ከዑመር በፊት አቡበከርን መጥተው ሲጠይቁት አልመርጥም አሉ። ምረጥልን አሉ። እኔ አልመርጥም አሉ። እሺ እኔ የምመርጥላችሁን ትወዳላችሁ አላቸው። አዎ። እሺ እኔ የምመርጠው የምትወዱ ከሆነ እኔ ዑመርን መርጬላችኋለሁ አለ። ኢብኑ ተይሚያም ይሁን ሌሎች አሊሞችን ብትወስዱ ምን ብለው እዚህ ላይ ታሊቅ አድርገዋል? አቡበከር ስለመረጠ ብቻ ዑመር መሪ አልሆነም፣ ህዝቡ ስላጸደቀው እንጂ። የማጽደቅ ስልጣኑ የህዝቡ ነው። ህዝቡ ማጽደቅ ጉዳይ አለ። ቀጥሎ ምን ጋር እንምጣ? ዑመርም ሲሞት ተወግቶ ሊሞት ሲል መሪ ምረጥልን አሉ። አልመርጥም አሉ። ኧረ ካልመረጥክልን አልመርጥም፣ አንተ ሳትመርጥልን ከሞትክ ችግር ይፈጠራል አለ። ከዛ ምን አለ? እሺ እኔ የምመርጥላችሁን ትቀበላላችሁ? አዎ። የምትቀበሉ ከሆነ ከስድስቱ የሹራ አባላት መሃል አንዳቸው ነው። ምርጫውን ለማካሄድ ታዛቢ እንዲሆን እና ቁጥር ካነሰ ስድስት አይደሉም፣ ሶስት ሶስት ሆኖ ድምፅ እኩል ከሆነ ቁጥሩን majority ለመፍጠር አብደላህ ብን ዑመርን መድቤላቸዋለሁ እንደ ምርጫ ታዛቢ አደረገ። ከዛ ማን ይሁን የሚል ተነሳ። ጠልሃ እና ዙበይር የለንበትም ብለው ራሳቸውን አወጡ። ለምን? አንደኛው ለኡስማን አንደኛው ለአሊ ድምፅ ሰጡ፣ ወጡበት ማለት ነው። ምርጫ ሲደረግ ሰው ሲጠየቅ ለአልይም ለዑመርም የሰጠው እኩል ሲሆን ህዝቡን እንጠይቅ ብለው ሰው ሰብስበው ምርጫ ተደረገ። ሲጠየቅ ግማሹ አሊ ይመረጥ ይላል፣ ግማሹ ኡስማን ይላል፣ ግማሹ ቆየ። በሁለቱ ማለት ማን ይሁን አሁን ምንድን ነው እጩዎቹ ማን ናቸው? አልይና ኡስማን። ማን ይሁን የሚለው ሰው ከዛ ምን አለ? ሴቶችን ሄዶ አማከረ፣ ወንዶቹን አማከረ፣ ሽማግሌዎቹን አማከረ፣ ወጣቶችን ማን ይሁን ምርጫ እንዲያደርግ የተመረጠው አካል ይህን ሁሉ ጠይቆ አብዛኛው ሰው ወደ ኡስማን ሄደ። ከዛ አስመራጩ ጠራቸውና ጠልሃ ነው ምን አላቸው? ቤት ጠራው። ማንን? ኡስማን። አልይ መሪ ሆኖ ቢመረጥ ልትታዘዝ ኸሊፋነቱን ተቀብለ ልታድር በአላህና በመልእክተኛው ስም ቃል ገባልኝ አሉ። ቃል አስገባው። በተመሳሳይ አልይንም ይሄን አደረገው፣ ቃል ገባ። ከዛ በኋላ መስጂድ ላይ ሰው ሰበሰበና ህዝቡ ላይ ኹጥባ አደረገ። ማን መሪያችሁ ይሁን የሚለውን በተለያየ መንገድ ህፃናት፣ ወታዳጊዎችን፣ ሽማግሌዎችን መርጭ ጠይቄያችኋለሁ። ማን ይሁን የሚለውን ሁላችሁም ነግራችሁኛል። ባደረግኩት ሂደት አብዛኛዎቻችሁ የመረጣችሁት ኡስማንን ስለሆነ መጀመሪያ ይሄን ከማለቱ በፊት ህዝብ ፊት ኡስማንንም አልይንም አወጣና በህዝብ ፊት ቃል ግቧል። ኡስማን ምን አልይ ኸሊፋ ሆኖ ከተመረጠ በአላህና በአላህ መልእክተኛ መንገድ በአቡበከርና በዑመር መንገድ ለማስተዳደር ቃል እገባለሁ በላ። አሊ ብን አቢ ጣሊብ በአላህ መልእክተኛ መንገድ ከዛ እኔ ራሴ እጅቲሃድ አረጋለሁ በዑመርና በአቡበከር መንገድ አላለም፣ እጅቲሃድ አድርጌ እመራለሁ አለ። ኡስማን ቢመረጥ ከልብህ ወደህ ልትቀበል ቃል ግባ አለ። ኡስማን ቢመረጥ ከልቤ ወድጄ ቃል ገባል።
በተመሳሳይ ዑስማንም ይሄን አልይ ከተመረጠ ልቀበል በአላህ መልእክተኛ መንገድ፣ በአቡበከርና በዑመር መንገድ ሲባል በአላህ መልእክተኛ መንገድ በአቡበከርና በዑመር መንገድ ብሎ ቃል ገባ። ከዛ ቁጭ በለው አላቸው። ህዝቡ ላይ ኹጥባ አደረገና በአብላጫ ድምፅ ህዝቡ የመረጠው መሪ ኡስማን ነው ብሎ announce አደረገ። ከዛ ኡስማንን ኸሊፋነት በዚህ መልኩ ተመረጠ። አሁን በምናይበት ጊዜ አንዳንዶቹ መሪ ምርጫ የሚባል የለም ይላል። የመስጂድ ኢማም እንኳን ህዝብ ሳይወደው የመስጂድ ኢማም የሆነ ሰው አላህ ሰላታቸውን ከማይቀበሉ ሰዎች መሃል ህዝቡ እየፈለገው እየጠላው የግድ ኢማም ልሁን ያለ ሰው ሰላቱ ተቀባይነት የለውም ተብሎ ፍቅህ ሱና ላይ በዝርዝር አለ። የመስጂድ ኢማም እንኳን ህዝብ መውደድ አለበት። እዚህ ዘመን ያለ የፈለገ አሊም ውሰዱ፣ ከማን አይበልጥም? ከአቡበከር አይበልጥም። አቡበከር መተቸት በትክክል አላስተዳደርክም እንዲያላረክም የማለት ስልጣን ህዝቡ ነበረው። አቡበከር ኹጥባ ሲያደርግ ምን አሉ? ከእናንተ በልጬ አይደለም፣ አማና ሰጥታችሁኛል፣ መሪ አድርጋችሁኛል ብሎ ከተሳሳትኩ አርሙኝ ሲል አንዱ ተነሳና አርሙኝ በሰይፍ ነው ልክ የምናስገባ በትክክል ካልመራሃል። አቡበከር እንዲህ ተብሎ ዛሬ አሊምን መንካት ነው ለምን ትተቿላችሁ? ህዝብ ከመሩ በኋላ አሊም የሚባል የለም። ፊት ለፊት የምትመራው ነገር ሰው ከበደለ ትጠየቃለህ። የሚሊዮኖች ዕጣ ፋንታ ላይ ፊት ለፊት ቆመ የእነሱን ጉዳይ በኸይርም በሸርም ይዘ ከዛ ስሜን አታንሱ የለም። ህዝብ ካልወደደ شوفوا ሰዓድ ብን አቢ ወቃስን ታውቃላችሁ። ሰዓድ ብን አቢ ወቃስ የነቢዩ ያጎት ልጅ ነው። 10ሩ የጀነት ሰዎች መሆናቸው ከተበሰሩላቸው ሰዎች መሃል አንዱ ነው። የቃዲስያ ትግልን ጀግና መሪው ነው። ዑመር ብን አልኸጣብ የኢራቅ መሪ አድርገው መደቡት። የኢራቅ ሰዎች ተሰብስበው መጥተው ሰዓድ ብን አቢ ወቃስን አንፈልግም አሉ። ጠየቋቸው፣ ምንድነው ችግሩ? በዲን ላይ ችግር አለበት የለበትም? አስተዳደር ላይ ችግር አለበት? ዝም አሉ። ምንድነው? በቃ አንፈልገውም። ዑመር ብን አልኸጣብ ሻሩት። ለምን ሻሩት ሲባል እኔ ወላሂ አሉ ሰዓድ ብን አቢ ወቃስ ላይ ዲኑ ላይ ችግር ኖሮት አይደለም፣ ህዝቡ ስላልፈለገው ነው የሻርኩት። ሰዓድ ብን አቢ ወቃስን ህዝብ ካልፈለገ የተሻለ ዛሬ የፈለገ ሰው መጥቶ ከሰዓድ እበልጣለሁ ካለ ወደዚህ ይምጣ እና አማናን የተረዱበትና አሊሞች ምናምን ብለው በዛ ውስጥ መደበቅ የሚፈልጉ ሰዎች አሉ። ይሄ ትክክል አይደለም። የ leadership ጉዳይ quality ነው። ችለው ከመሩ እኮ ሰው ጥያቄም የለውም። ግን ብዙ ነገር እያበላሹ የሆነ ነገር ስትል አሊሞች እንደዚህ እንደዚህ በዚህ መደበቅ አግባብ አይደለም። መሰረታዊ ጉዳይ መሪነት አላህ በሙስሊሞች ሹራ እንዲመረጥ ነው የተደረገው። በሙስሊሞች ሹራ የተመረጠን መሪ መቀበልም መታዘዝም ግዴታ ነው። ይሄ ደግሞ የኡማው መሪ ነው አይደለም የሚለው ራሱ ኺላፍ አለው። የመጅሊስ መሪ እንጂ difference ስላለው ማለት የድርጅት መሪ ነው። ድርጅትና እንትኑንም ቀላቅለው መሄድም አግባብ አይደለም። على كل ዛሬ ምርጫ አያስፈልግም የሚሉ ሰዎች 1993 ላይ ምርጫ ተወዳድሮ የተመረጡ ሰውዬ ናቸው። ከዛ በ2001 ደግሞ በተደረገ ምርጫ ምናምን የወረዱ ሰው የዛሬ ፕሬዝዳንት ሰው እንዲህ ካሉ